ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆኑ በጣም አመሰግናለሁ። ኢዜማ በወርሃ ግንቦት 2011 መመስረቱ ይታወቃል። ፓርቲው አንድ ዓመት ከ4 ወራት ያህል አስቆጥሯል። በእነዚህ አንድ ዓመት ከ4 ወራት ረዥም ጉዞዎች ተጉዟል። ከ400 በላይ ምርጫ ወረዳዎች ማደራጀት ይችላል። እንዲሁም ደግሞ ከ45 በላይ የፖሊሲ ሰነዶችን ማዘጋጀት ይታወቃልና በያዝነው 2003 ዓ.ም የያዘው እቅድና ስትራቴጂ ምን ይመስላል? እስቲ እንደመነሻ ከዚህ ብንጀምር።
በጣም አመሰግናለሁ። የአንድ ዓመት ሪፖርትና ግምገማ አዘጋጅተናል እና እንዳልከው ከአንድ ዓመት ከ3 ወር ከ4 ወር አካባቢ ሆኖታል። በአባላት ውስጥም በአመራሩም ከአመራርና ከአባላት ውጭ ባሉ ሰዎችም የባለፈውን ዓመት ሂደት ለመገምገም ሞክረናል። ስለዚህ ይህን ጥያቄ ለመመለስ ጥሩ ጥሩ አጋጣሚ ነው አሁን ያለንበት ለማለት ነው። እንግዲህ እንደምታስታውሰው የኢዜማ ዋና መርሆች አንደኛው ወረዳን መሰረት ያደረገ አደረጃጀት ነው። ሁለተኛው ደግሞ ማህበራዊ ፍትህ ነው። ይህንን የተቀበሉ ሰባት የፖለቲካ ድርጅቶች አንድ ላይ ሆነው ነው የመሰረቱት። ይህንን ብቻ ሳይሆን ማህበራዊ ፍትህንም እንደ ዋና የፖለቲካ ፍልስፍና አድርገው የተቀበሉ ፖለቲካ ፓርቲዎች ምናልባት በኢትዮጵያ ባልተለመደ ሁኔታ ራሳቸውን አክስመው ነው። ያው ሲታለፍ ሲቆይ በጣም ቀላል ውሳኔ ይመስላል እንጂ በጣም ትልቅ ውሳኔ ነው። ከዛ በኋላ ሶስት የፖለቲካ ድርጅቶች ተቀላቅለዋል። በአጠቃላይ እንግዲህ አሁን ባለው አቆጣጠር 10 ሊባል የሚችል የፖለቲካ ድርጅት ነው አሁን ኢዜማን መስርቶ ያለው። ከዛ በኋላ የገቡ ስብስቦችም ግለሰቦችም በጣም በርካታ ናቸውና ለዛ ነው እንዳልከው በአንድ ጊዜ መላ ሀገሪቱን ማዳረስ የቻለው፣ በሰው ኃይልም በፋይናንስም በፖሊሲ ሰነድም። ምናልባት የፖለቲካ ፓርቲ ሲጠራ የመጀመሪያው የሆነው በዚህ ምክንያት ነው የሚል ግምት ነው ያለኝ። ምንም እንኳን አንድ ዓመት ብቻ ቢሆንም ከተመሰረተ፣ ግን ምናልባት 20 ዓመትም 10 ዓመትም በበረሃም በውጭ ሀገርም በተለያየ በእስር ቤትም የተለያየ experience ያላቸው ሰዎች የመሰረቱት ስለሆነ አዲስ ነው ለማለት አይቻልም። ለኢትዮጵያ ፖለቲካ ፈጣሪ ሊባሉ የሚችሉ ሰዎች ያሉበት የፖለቲካ ድርጅት ነው እና እንደ ምዝገባ አዲስ ነው። አንድ ዓመት ከ4 ወራት ከ3 ወራት አካባቢ የሚሆነው ነው። በፖለቲካው ሜዳ ግን አዲስ የሚባል የፖለቲካ ድርጅት ነው ለማለት አይቻልም። በጣም የኢትዮጵያን ፖለቲካ በደንብ ያወቁ ሰዎች ያሉበት ስለሆነ እንግዲህ ከፖለቲካ ፓርቲው የምስረታ መነሻ ወረዳን መሰረት ያደረገ አደረጃጀትና ከማህበራዊ ፍትህ በተጨማሪ ስትራቴጂክ ግቦችን አስቀምጦ የስትራቴጂ ሰነድ፣ ያ ማለት ከፕሮግራሙና ከደንቡ በተጨማሪ strategic ሰነድ አዘጋጅቶ ነው ስራ የጀመረው። አራት መሰረታዊ ግቦች ነበሩ። ፖለቲካ ፓርቲ መመስረት፣ የመንግስት መዋቅር ማዘጋጀት፣ ለተቋማት ነጻነትና ለሰላማዊ እና ለሰላምና መረጋጋት መስራት፣ ከዛ ቀጥሎ ደግሞ በምርጫ ፍትሐዊ በሆነ ምርጫ ማሸነፍና በቂ የሆነ ወንበር በማግኘት ሀገር ማስተዳደር መቻል። እነዚህ ናቸው ግቦቹ ለ3 ዓመት የሰራቸው። ከዛ ውስጥ በባለፈው አንድ ዓመት ከምናምን በእኛ ግምገማ ኃላፊነት የሚሰማው ጥሩ ተወዳዳሪ የሆነ፣ ከዚህ በፊት ኢህአዴግ ወይም ሌላ ፓርቲ ገዢ ፓርቲ ይፈርሳል ወይ እንደዚህ ይሆናል ሲባል አገር አብሮ ይፈርሳል የሚባለውን ነገር ያስቀረ ጥሩ አደረጃጀት ያለው 435 የምርጫ ወረዳዎችን cover ያደረገ፣ ዘጠኙንም ክልሎች፣ አሁን 10ኛ ተጨምሯል ሲዳማ፣ 10ሩንም ክልሎች፣ ሁለቱን የከተማ አስተዳደሮች፣ በአጠቃላይ 12ቱን ክፍለ ሀገር የሸፈነ የፖለቲካ ድርጅት መመስረት ችለናል። ስለዚህ ቅድም እንዳልኩ የፖለቲካ ድርጅት ሲጠራ መጀመሪያ ኢዜማ ነው የሚጠራው። ስለዚህ የመጀመሪያውን የፖለቲካ ድርጅት መመስረት የሚለውን አንዱን ግብ አሳክተናል የሚል እምነት አለኝ። የሰላምና የመረጋጋት የተቋሙ ወደፊት የምንገመግመው ቢሆንም ኢዜማ ኃላፊነት የሚሰማው የፖለቲካ ድርጅት በመሆኑ ከፓርቲዎች ስነ ምግባር ሰነድን ከማሰልጠን ጀምሮ በምንም አይነት የብጥብጥና እንትን ውስጥ ባለመሳተፍ እንደውም እነዛን በማረጋጋት ለሰላምና መረጋጋትም ግቡ እንደ ሀገር ተሳክቷል የሚለው ጥያቄ ውስጥ ቢሆንም ኢዜማ ግን በዚህ መልኩ ሕዝብ በሚያየውና መንግስትም ሕዝብም በሚመሰክረው ደረጃ ለሰላምና መረጋጋትም ሰርቷል።
የመንግስት መዋቅር መዘርጋትና ምርጫ ማሸነፍ እንግዲህ ወደፊት የሚመጡ ናቸው። ስለዚህ ያለፈውን ዓመት ሁለቱን ግቦች በተለይ በጥሩ ስኬት አሳልፈናቸዋል የሚል እምነት አለኝ። ባለፈው ዓመት ሰርቲፊኬት ለማግኘት፣ ጽህፈት ቤት ለማግኘት፣ መዋቅር ለመዘርጋት፣ አባላቱን በአስተሳሰብና በአሰራርም ለማዋሃድ ረጅም ጊዜ የወሰደበት ነው። የሚጠበቅም ነው ደግሞ እሱ ወደ ጥር የካቲት አካባቢ ነው ሰርቲፊኬት ያገኘ ነው። ስለዚህ አሁን ጽህፈት ቤት አለን፣ በሁሉም የሀገሪቱ ክፍሎች ቢሮዎች አሉ፣ ሰርቲፊኬት አለን። እንዳልከው የፖሊሲ ሰነዶች አዘጋጅተናል። ባቀድነው መልኩ በተሻለ መልኩ መሄድ የምንችልበት ዓመት እንደሚሆን ተስፋ አደርጋለሁ። ከዚህ በፊት ጽህፈት ቤት በመክፈት አባላት በማደራጀት ነበር ጊዜ የምናጠፋው። አሁን ግን በተለይ ዘውግ ዘለል የሆኑ ማህበራትን በመድረስ ለምሳሌ የወጣቶች ማህበር፣ የሴቶች ማህበር፣ የሙያ ማህበራት እንደዚህ ለዲሞክራሲ የሚያግዙ ተቋማትን በመድረስ ከነሱ ጋር በመስራት በባለፈው ግምገማችንም ላይ እንደገለጽ ነው ከሁሉም ገዢውን ፓርቲ ጨምሮ በሚያሰሩ ጉዳዮች ላይ ከሁሉም ዘውጋዊ መሆኑ ሀገራዊ ፓርቲዎች ጋር በጋራ መስራት እነዚህ እቅዶች ነው ያሉን። እያንዳንዱ ክፍል በእቅድ በስርዓት በበጀት በታገዘ ነው እየተንቀሳቀሰ ያለው። ምንም ነገር ከእቅድና ከስትራቴጂ ውጭ አይሰራም። ባስቀመጥነው እቅድ መሰረት ነው የምንሄደው። የባለፈው ዓመት አዲስ በመሆኑ ያልኩ ነገሮችም ያልተሟሉ በመሆኑ ለአንዳንድ ክፍሎች ትንሽ ለቀቅ ያለ ሁኔታ ነበረ። አሁን ግን በስርዓት በደንብ ድርጅታዊ ዲስፕሊን እና ኢትዮጵያዊ ጨዋነትን በያዘ መልኩ ነው የምንሰራው። ምናልባት እንግዲህ ቀጣዩ ዓመት ኢትዮጵያ እንደ ሀገር ኢዜማም እንደ ፓርቲ የመጀመሪያውን የዲሞክራሲ ሽግግር ምርጫ የምናደርግበት ይሆናል የሚል ተስፋ አለ።
በጣም አመሰግናለሁ። ቀደም ብለው ገልጸውልኛል ያለፉትን አንድ ዓመት ከ4 ወራት ምን ስታደርጉ እንደቆያችሁና እዚህ ጋር እንዲያነሱልኝ ነጥብ አለ፣ እሱ ማንሳት ስለምፈልግ ነው። ከሁሉም ፓርቲዎች ጋር አብሮ ለመስራት እቅድ አላችሁና ባልሳሳት አምስት አባላት ያሉት ኮሚቴ ያቋቁማል ኢዜማና ይህ ኮሚቴ ምን ደረጃ ላይ ይገኛል እስካሁንስ?
በጣም አመሰግናለሁ። እንግዲህ የአምስት አባላት ከሌሎች ፓርቲዎች ጋር ለመስራት አምስት አባላት ያቋቋምንበት ሂደት ከግምገማችን የተነሳ ነው። ግምገማችን ላይ ከሌሎች ፓርቲዎች ጋር መስራት እንደማንፈልግ፣ ሌሎች ፓርቲዎች ካልከሰሙ ከኢዜማ ጋር ምንም አይነት ግንኙነት የሌላቸው የሚመስል እኛ ያልነው ግን ሰው በራሱ የወሰደው ሂደት ነበረ። እሱን በደንብ በመግለጫችን ላይ በደንብ አብራርተናል። የግዴታ ምርጫ መወዳደር ብቻ አይደለም በጋራ የሚሰራው፣ ሰላምና መረጋጋት ላይ አብሮ ይሰራል። የህግ የበላይነት ላይ፣ ሰብአዊ መብት ላይ፣ በጣም ብዙ ነገሮች ላይ አብሮ መስራት ይቻላል። ስለዚህ ገዢውን ፓርቲ ጨምሮ ሁሉንም የተቃዋሚ ፓርቲ አባላት አመራሮች በተለያየ ስብሰባም በምንም ስናገኛቸው ነግረናቸዋል። መግለጫውን ሰምተው በጣም ደስ ብሏቸዋል። በተረፈ ግን ያንን formal ለማድረግ ኮሚቴ ተቋቁሟል። ኮሚቴው ሁሉንም ያለምንም ልዩነት ሁሉንም ፓርቲዎች እያገኘ ነው። እነሱን እያነጋገረ አላማቸው ምንድን ነው፣ ኢትዮጵያ ላይ ለማምጣት የሚፈልጉት ነገር ምንድን ነው፣ ፕሮግራማቸው ምንድን ነው፣ ከኢዜማ ጋር ያላቸው ግንኙነት እና ልዩነት ምንድን ነው የሚለውን እያጠና ነው ያለው። በፈርጅ በፈርጁ አድርጎ እሱን ያቀርብልናል። እንዳልኩት ሰብአዊ መብት ላይ አብረን የምንሰራቸው ድርጅቶችን ይለያል። በመዋቅር ደረጃ ደግሞ እስከ ውህደት ድረስ የምንሄዳቸው ድርጅቶች ካለ እነሱን ይለያል። ለስራ አስፈጻሚ ያቀርባል። ምናልባት አሁን በቅርቡ ጽህፈት ቤታችንን ስንመርቅ ሁሉንም የፖለቲካ ድርጅቶች እንጠራለን። እሱ ምናልባት የመጀመሪያው አይን ገላጭ የሆነ ግንኙነት ይሆናል ብለን ተስፋ እናደርጋለን። ምንም ልዩነት አናደርግም። ምርጫ ቦርድ እውቅና የሰጠውን እሱ እውቅና እስኪከለክል ድረስ ለሁሉም እኩል ነው መሆን ያለብን የሚል ስምምነት አለን። ስለዚህ ሁሉንም እንጠራለን። ቢያንስ በኢትዮጵያ ላይ፣ በኢትዮጵያ ሕዝብ ላይ፣ በዜጎች ላይ አንድ አይነት እንደሆን በተለያዩ ስብሰባዎች አይተናል። የሕግ የበላይነት ላይ፣ ሰላማዊ የፖለቲካ ሽግግር ላይ፣ በተለያዩ ለኢትዮጵያ በሚጠቅሙ ነገሮች ላይ ብዙ ያን ያህል ሚዲያ ላይ ወይም በተለይ social media ላይ የሚጮኸውን ያክል ልዩነት እንደሌለን አይተናል። ሁሉም ወንድሞች ናቸው፣ ሁሉም እህቶች ናቸው። የራሳቸው ሀሳብ አላቸው። ስለዚህ አንድ በሚያደርገን ላይ አብረን እንሰራለን። አንድ በሚያደርገን ደግሞ በፖሊሲ ቀርጸን እንወዳደራለን። ህዝብ ይፈርዳል። ያንን የህዝብ ፍርድ ወይም ያንን የህዝብ ውሳኔ ምርጫ ለመቀበል ሁላችንም ዝግጁ ነን። ዝግጁ መሆን አለብን። በኢዜማ በኩል ምንም ጥያቄ የለም። ሁሌም ዝግጁ ነው። የህዝብን ውሳኔ ለመቀበል ምንም ችግር የለበትም።
አንዱ የምንነጋገረውም ነገር እሱ ነው። ለህዝብ ውሳኔ፣ ለምርጫ፣ ህዝብ የመረጠውን ለመቀበል፣ ህዝብ የወሰነውን ለመቀበል ዝግጁ መሆንን ነው አንዱ የምንነጋገረውም። I think መስማማትም ያለብን አንዱ ነጥብ እሱ ነው። በርካታ ዘርፎች አሉ። ስለዚህ ኮሚቴ ስራ እየሰራ ነው። በደንብ experience ያላቸው፣ ልምድ ያላቸው፣ ጥሩ ግንኙነት ያላቸው፣ ከሌላ የፖለቲካ ፓርቲ አመራሮችም ጋር ጥሩ ግንኙነት ያላቸው ሰዎችን የመረጥነው። ስለዚህ የሰሩትን ውጤት ምናልባት ከወር እንደዚህ በኋላ ያቀርባሉ። በስራ አስፈጻሚ ውሳኔ መሰረት ከእያንዳንዱ ፓርቲ ጋር በእርግጠኝነት ቢያንስ ጤናማ የሆነ ለኢትዮጵያ የሚጠቅም ግንኙነት እንፈጥራለን የሚል እምነት አለ።
እስቲ ቀደም ብለው ሲያነሱልኝ ነበር፣ ባሳለፍነው ዓመት ግምገማ አካሄዳችሁ ነበር፣ ራሳችንን መፈተሽ ያስፈልጋል የሚል አንድምታ የነበረው ይመስለኛል ግምገማው። እና በዚህ ግምገማ አንድ የተነሳ ነጥብ አለና እሱን እንደ ጥያቄ ማንሳት ስለምፈልግ ነው። ምንድነው ይሄም ነጥብ? ያው በብዛት ኢዜማን በቅርበት የሚከታተሉ ወገኖች የሚያነሱት ነጥብ ነው፣ በማህበራዊ ሚዲያም ሆነ በተለያየ መልክ ማለት ነው። እና በደንብ ጠርቷል ብዬ አላምንም በግሌም፣ እና ለዛም ነው ይህን ጥያቄ ማንሳት አስፈላጊ ነው ብዬ የማምነው። እና ኢዜማ ከገዢው ፓርቲ ወይም ደግሞ ከብልጽግና ፓርቲ ጋር ግንኙነት ፈጥሮ የህዝቡን ጥያቄ ጆሮ ዳባ ልበስ ብሎ አልፎታል በሚል ትችት ያቀርባሉ። ይህም በግምገማችሁ ወቅት የተነሳ ትችት ነው በእናንተ በኩልና ህብረተሰቡ ይህን ትችት እየሰነዘረ ያለው በምን የተነሳ ነው ትላላችሁ? ምክንያቱ ይሄ ትችት የሚሰነዘርበት ምክንያት እናንተ ላይ ማለት ነው። ከዚሁ ጋር ደግሞ አያይዘው ሊመልሱልኝ የምፈልገው ይህን ትችት ለማጥራት በእናንተ በኩልስ ምን ያህል ርቀት ትሄዳላችሁ?
Okay፣ እንግዲህ የግምገማችን አንዱ ማጠንጠኛ የነበረው የኢዜማ ገጽታ በአባላት፣ በሚዲያ፣ በህዝብ ዘንድ ምን አይነት ነው የሚል ነው። አንዳንድ ጊዜ ገጽታ የግዴታ አንተ የሰራኸው ላይሆን ይችላል። ሰው አንተን የሚያይበትን በደንብ ጠይቆ ማወቅ ያስፈልጋል። ይሄ ደግሞ ለዘመናት ይቆያለሁ፣ 50 ዓመት፣ 100 ዓመት፣ 200 ዓመት የሚቆይ ፓርቲ ያደርጋለሁ ለሚል በጣም ወሳኝ ነው። ግባችን የዛሬ ዓመት ወይም የዛሬ 2 ዓመት ወይም የዛሬ 5 ዓመት የሚደረግ ምርጫ አይደለም። ለትውልድ የሚሆን በሀሳብ የበላይነት የሚያምን የፖለቲካ ድርጅት መመስረት እስከሆነ ድረስ እንደዚህ አይነት ነገሮችን ማግኘቱ በየዓመቱ እኛ የዓመቱን መጨረሻ በመከተል ነው ውይይት ያደረግነው። በነገራችን ላይ ውይይት ስናደርግ የፓርቲ አባላትና አመራር ብቻ አይደለም ውይይት ያደረግነው። ምክንያቱም ሁልጊዜ ራስን ስትገመግም ለራስህ ታደላለህ እና የውጭ ሰዎችስ ምን ይላሉ ስለ ኢዜማ እና ከውጭም ከውስጥም አንዱ የነበረው ጥያቄ ከገዢው ፓርቲ ጋር ያለው ኢዜማ ያለው ግንኙነት እና በሱ ዙሪያ የሚያጠነጥኑ ነበሩ። አንዳንዶቹ ዝም ብሎ በ social media የሚዞሩ፣ አንዳንዶቹ ደግሞ በደንብ ኢዜማን ሊለውጡና ሊያስተምሩ የሚችሉ አድርገን የወሰድናቸው። በአጠቃላይ ግምገማውን ተቀብለን እንዴት ነው ማስተካከል ያለብን ነው የመጀመሪያው። ቅድም ከሁሉም የፖለቲካ ድርጅቶች ጋር እንሰራለን የሚለውም አንዱ ከዚህ የተነሳ ነው። ዝም ብሎ ከአንዱ የፖለቲካ ድርጅት ከገዢው ፓርቲ ጋር ወይም ከአንደኛው ጋር ብቻ ሳይሆን ከሁሉም ጋር በሚያሰሩ ነገሮች ላይ አብረን እንሰራለን። የገዢውን ፓርቲ በተመለከተ በእኛ እምነት የለውጡ የገዢው ፓርቲ ብቻ ነው የሚል እምነት የለንም። ለውጡ የእኛም ጭምር ነው። ቃሊቲ፣ ዝዋይ፣ ሸዋሮቢት፣ ማዕከላዊ የነበሩ ሰዎች ሁሉ አብረው ያመጡት ነው። ስለዚህ ለውጡ በስርዓት መሄድ አለበት። ለውጡ በስርዓት እንዲሄድ ደግሞ ገዢውን ፓርቲ እየተከታተሉ ጥሩ ሲሰራ ጥሩ ነው ማለት፣ ሊበላሽ ሲል ደግሞ ይሄ ትክክል አይደለም ማለት ወሳኝ ነው በሚል ነው ይህን እያደረግን ያለ ነው። በተለይ በምርጫ ቦርድ፣ በሰብአዊ መብት፣ በግብረሰናይ ድርጅቶች አዋጆች ማሻሻል ጀምሮ በሁሉም ነገር ላይ መሳተፍ በጣም ወሳኝ ነበር። እዛ ላይ ተሳትፈናል። ይህንን ቀደም ሲል ከነበረው በማውገዝ፣ በመስደብ፣ በምናምን ላይ ከተመሰረተው የተቃውሞ አሰራር ቀጥታ ወደዚህ shift ማድረግ በጣም ከባድ ነው የነበረው። በእኛ እምነት ደግሞ የለውጥ ሂደት በጣም ፈታኝ የሆነ፣ ጥንቃቄ የሚጠይቅ፣ በእውነት መቆምን የሚጠይቅ፣ ደግሞ የእውነት ዝም ብሎ ስለገባልኝ ብቻ ልስደበው ሳይሆን ይሄ ለሀገር ይጠቅማል አይጠቅምም ብሎ ማስላትን የሚጠይቅ ነበር እና እነዚህ አካሄዶቻችን አስተችተውናል። ከዚህ ውስጥ እንግዲህ ለሀገር የሚጠቅመውን እናስቀጥላለን። መማር ያለብንን ደግሞ ማስተካከል አለብን። መግለጫ አላወጣችሁም አይመስለኝም ጥያቄው። የህዝቡን ጥያቄ ዝም ብላችኋል አይደለም።
እኛ በምንፈልገው መልኩ አልገለጻችሁትም ነው። ምክንያቱም የመግለጫዎቹ ወይም ያወጣናቸው ፕሬሶች ቢዘረዘሩ ምናልባት በ10 በ15 ቀን ውስጥ ነው ያወጣነው ማለት ይቻላል። ግን ለምሳሌ የከሌ ብሔር አንልም፣ የከሌ ሃይማኖት አንልም። እኛ ሁሉንም ኢትዮጵያዊ እኩል ነው የምናየው። ስለዚህ የዛንን ዘውግ ወይም የዛንን ብሔር አለመጥቀሳችን ላያስደስት ይችላል። ይህን ደግሞ ወደፊትም የምናደርገው አይመስለኝም። መግለጫ በምናወጣበት ጊዜ ከዚህ በፊት ባልተለመደ መልኩ ሶስት አራት ጥያቄዎችን እንጠይቃለን። የመጀመሪያው እውነት ነው ወይ የሚለውን በመዋቅራችን በደንብ እናጣራለን። ቀጥሎ እኛ ብናወጣው ይሄንን ወይም ዛሬ ብናወጣው ያረጋጋል ወይ፣ ሰላም ያመጣል ወይ፣ እዛ ሶስተኛ ግብ ያስቀመጥነውን ሊያሳካ ይችላል የሚለውን በደንብ እናያለን። ከዛ ቀጥሎ እኛ ብንሆን ምንድን ነው የምናደርገው? የመፍትሄ ሀሳቡ ምንድን ነው? መፍትሄ አብረን ማመላከት እንችላለን ወይስ ዝም ብለን መፍረድ ብቻ ነው? እንግዲህ ይሄ በጣም እንዳልኳችሁ ከግራ ወደ ቀኝ ስለሆነ ከኖርንበት የሆነ ነገር ለማጋለጥና ለመስደብ ከመሮጥ በመሮጥ ውስጥ ከኖረ የተቃውሞ አሰራር ኃላፊነቱ በሚሰማው ምናልባት ምዕራባውያን እንደዚህ ያደጉ የሚባሉ የፖለቲካ ድርጅቶች የሚሰሩት አይነት ስለሆነ የነበረው shift ሊያስተች ይችላል። ዞሮ ዞሮ ግን ቅድም እንዳልኩ የምናምንበት እናስቀጥላለን። ትክክል አይደለም ያልነውን ግን ለምሳሌ አፋጣኝ የሆኑ መግለጫዎች መስጠት እሱን ማስተካከል አለብን። በሁሉም ጉዳዮች ላይ የፓርቲውን አቋም ማሳወቅ እሱን እናስተካክላለን። ይደር ይዋል የምንለው ጉዳይ የለም። ቶሎ ቶሎ መግለጽ አለብን። ለእያንዳንዱ የማህበረሰብ ህመም የእኛ ቁስል አድርገን መጮህ አለብን። እሱ እውነት ነው። ምናልባት ከግምገማው በኋላ አይታችሁ ከሆነ እነሱን እያደረግን ነው። ስለዚህ ከገዢው ፓርቲ ጋር ያለው ግንኙነት ለኢትዮጵያውያን ለሁሉም ዜጎች እኩል የቆመ ሀገርን የሚያስቀጥል የእውነት ዲሞክራሲያዊ ስርዓትን የሚያመጣ አካሄድ እስካየን ድረስ ብቻ ነው የሚሆነው። ሽግግሩ በትክክል እስከቀጠለ ድረስ ብቻ ነው ከገዢው ፓርቲ ጋር ያለን ቃል ኪዳን ሊቀጥል የሚችለው። ይሄን ደግሞ ኢዜማ ብቻ አይደለም፣ ሁሉም የፖለቲካ ፓርቲዎች የጋራ ቃል ኪዳን ሰነድ ብለው አብረው ፈርመዋል። ምን ያህሉ እየተገበረው ነው፣ ምን ያህሉ እየተገበረው አይደለም የሚለውን እሱ ህዝብ በደንብ እያየ ነው የሚል እምነት ነው ያለኝ። በእኛ በኩል ግን በተለይ ለህዝብ ብሶቶች የምናሰማውን ጩኸት በቶሎ እና በተከታታይ ማድረግ እንዳለብን፣ ከህዝብ ጎን የበለጠና በፍጥነት መቆም እንዳለብን ግምገማው አሳይቶናል። ስለዚህ ይህንን በአንድ ቃል እናስተካክላለን ነው ማለት የምችል።
በእኔ እይታ ይሄ ትችት አንድም የሚቀርብበት ምክንያት ከኢዜማ ተቃዋሚዎች ብቻ ነው ብዬ አላምንም። ከደጋፊዎቹም ጭምር ይሄ ትችት ይነሳል ብዬ አምናለሁ እና ምናልባት ይሄ ትችት የሚቀርብበት ምክንያት የኢዜማ መርሆች ተብሎ የሚገለጹ አሉና መርሆቹን ካለመረዳት ሊሆን አይችልም ወይ ብለው አያምኑም ወይ እርስዎ? እንደዛስ ከሆነ ደግሞ መርሆቹን ለማስረዳት አመራሩ ምን ያህል ጥረት አድርጓል?
ትክክል ነው እንዳልከው መርሆቹን አለማወቅም ነው፣ ከልምዱም ቶሎ መላቀቅ አለመቻል። መርሆቹ ቅድም ካልኳቸው በተጨማሪ አንድ ኃላፊነት የሚሰማ የፖለቲካ ድርጅት እንዴት ነው መንቀሳቀስ ያለበት? አገር መተራመስ መፍረስ የለበትም። ባለችው ላይ እየደመርን እየጨመርን ነው መሄድ ያለብን እንጂ ከዜሮ ሁልጊዜ መጀመር የለብንም ብሎ ከሚያምን የፖለቲካ ስብስብ ምንድን ነው የሚጠበቀው? በጣም ፈታኝ ነው። ይህንን ደግሞ በአንድ ዓመት አባሉም ላይ ደጋፊውም ላይ ህዝቡም ላይ በአጠቃላይ ይህንን አስተምሮ እዚህ ደረጃ ላይ ማድረስ በጣም ቀላል ስራ አይደለም፣ ዘመናትን የሚጠይቅ ነው። በተረፈ ግን ሁል ጊዜ ምንም ብትሰራ ከትችት ልትጸዳ አትችልም። ለምሳሌ ገልብጠን ብናየው ኢዜማ ይህንን በሚያክል መዋቅር ይህንን በሚያክል የሰው ኃይል ወደ ብጥብጥና ወደ ማመስ ቢገባ ኖሮ ምን አይነት ችግር ሊፈጥር ይችል ነበረ? በዝምታው ያመጣውን ለሰላም ያዋጣውን ነገር ብንቆጥረው በጣም ትልቅ አስተዋጽኦ ነው ያደረገው ለኢትዮጵያ። በእኛ በኩል ለእያንዳንዱ ነገር መልስ አለመስጠት የራሱ መጥፎ ጎኖች ቢኖሩትም ለሚከፈተው ፕሮፓጋንዳ ሌላ አጸፋ ለመመለስ ደግሞ የራሱ የሆነ ጉዳት አምጥቷል እና ይህን በመመከት ምን ያክል ሄዷል የኢዜማ ህዝብ ግንኙነት፣ የኢዜማ አባላት በየራሳቸው ይሄ በጣም ደካማ ነው። አንዱ የገመገምነውም ይሄ ነው። ዝም ብሎ ፓርቲው ሲደበደብ አንዳንዱ ግልጽ በሆነ በለየላቸው የብሔር አመለካከት ባላቸው ሰዎች፣ አንዳንዶቹ ደግሞ ምንም ምን እናድርግ ስትላቸው ቀጥሎ ያለው መናገር በማይችሉ ወገኖች ሁሉ ነበር ሲደበደብ የነበረው እና ያንን ምን ያህል መክቷል? እኛ በግምገማችን እንዳየነው በጣም ደካማ ነበር። ዝም ብሎ በማደራጀቱ፣ በፖሊሲ ዝግጅቱ፣ በራሱ የውስጥ ስራ ላይ ነው ተጠምዶ የነበረው እና ያም ይመስለኛል ሌላ ቀለም እንዲቀባ ያደረገው። ዞሮ ዞሮ ግን እውነት ምንም ብትቀጥን አትበጠስም። ምንም አይነት ቀለም ብትቀባም ደግሞ በላብህ በደምህ መጥረግ ትችላለህ እውነት እስካለህ ድረስ። ስለዚህ ለዛም ነው የተሰራው ስራ በቂ ስላልሆነ አሁን ቶሎ ቶሎ ለህዝብ ጥያቄዎች መልስ መስጠት በመንግስትም ሆነ በሌሎች የፖለቲካ ተዋናዮች ለሚወጡ የፖለቲካ ሀሳቢዎች የፓርቲውን አቋም ከራሱ አቋም ተነስቶ የፓርቲውን እይታ ቶሎ ቶሎ መግለጽን ተቀብለነዋል፣ እናስተካክላለን። ከዚህ በፊት የነበረው የማደራጀትና የማዋቀር ስራ ስላለቀ አሁን በህዝብ ግንኙነትና በፖሊሲ ስራዎች ላይ እንሰራለን ያልነው ለዛ ነው። ስለዚህ በዚህ የምናስተካክለው ይመስለኛል።
አመሰግናለሁ በጣም። እስቲ ወደ ሌላ ጥያቄ እንሻገር። የኢዜማ ማህበራዊ መሰረት የትኛው የሀገሪቱ ክፍል ነው ትላላችሁ? ማህበራዊ መሰረታችሁን በመለየት በቂ ስራ ሰርታችኋል ብላችሁ ታስባላችሁ?
Okay፣ ይሄ ጥያቄ ብዙ ጊዜ የሚነሳ ነው። ማለት የማህበረሰብ መሰረት ምንድን ነው? በየትኛው መደብ ነህ እንደማለት ነው። እኔ ይሄ ብዙ ለኢዜማ የሚሰራ አይመስለኝም። የዜጎች ፓርቲ ነው። በአጠቃላይ ሀገራዊ እሳቤው እና የኢኮኖሚ እሳቤው ይታወቃል። በዚህ ተጠቃሚ ሊሆኑ የሚችሉ ሁሉንም ዜጎች ያማከለ ነው የሚሰራው። አሁን ብዙ ጊዜ የከተማ መሰረት ያደረገ የታችኛውን መደብ፣ የላይኛውን፣ የመካከለኛውን፣ መካከለኛ ገቢ ያለው እንደዚህ ይባላል። ምንድን ነው መሪውን ያጣ ህዝብ ምንድን ነው የሚበላው ያጣ ህዝብ መሪውን ይበላል ምናምን የሚባል አባባል ነበረ። ያንን እኛ አካባቢ ያሉ ሰዎች ሲያሻሽሉት የሚበላው ያጣ ህዝብ የሚበላ ያለውን ይበላል ማለት የሚበላ ኖሮህ ሌላ ሰው ሳይበላ መኖር አይቻልም። ስለዚህ በኢኮኖሚም ሆነ በሌሎች የፖለቲካ አመለካከቶች ሰውን segment አድርጎ ለዚህኛው ነው የቆምኩት የሚለው በእርግጥ ባለፉት 10፣ 20፣ 50 ዓመታት ሰርቷል። አሁን ግን ብዙ የሚሰራ አይመስለኝም። ሁሉንም ተጠቃሚ ሊያደርግ የሚችል ምንድነው የአባባል የሚነግረን ሀብታሙም ቢሆን ሌላኛው በሰላም እስካለ ድረስ ነው መኖር የሚችለው። ለድሃው ወይም ለታችኛው መደብ የሚፈጠረው የስራ እድል ለላይኛውም ጠቃሚ ነው። ያለዛ ዘላቂ ሰላም፣ ዘላቂ ዴሞክራሲ ምናምን የሚባሉት ነገሮች ሊመጡ አይችሉም። ስለዚህ የእኛ እምነት ማህበራዊ ፍትህ ለምሳሌ ለድሃው የቆመ ቢመስልም የድሃው ማግኘት ግን ለሀብታሙም በሰላም ለመኖርም በኢኮኖሚ ለማደግም በጣም ወሳኝ ነው። ስለዚህ እዚህኛው ላይ ተብሎ የተሸበበ አይነት የታሰረ አይነት አይደለም። በእርግጥ ወጣቱን ተጠቃሚ ያደረገ፣ ሰፊውን የህብረተሰብ ክፍል የደረሰ፣ የሰራተኛውንና የገበሬውን ተጠቃሚ ያደረገ ምናምን ብሎ መጥቀስ ይቻላል። ግን እንዳልኩት ማህበረሰቡን የከፋፈለ አይደለም። የማንከፍልበት ምክንያት አንደኛ የሚያስኬድ አይደለም። በመሰረታዊ ሀሳቡ ከፋፍሎ መሄድ ስህተት አይደለም ማለት ማን ትክክል አይደለም፣ የተሳሳተ ነው የሚሆነው።
አንደኛውን መደብ በሌላኛው ላይ ለማስነሳት የሚፈልጉ ወይም በአንደኛው መደብ ላይ ቆመው ሌላውን beat ማድረግ የሚፈልጉ ወይም ማሸነፍ የሚፈልጉ የፖለቲካ አካሄዶች እንዳሉ እንሰማለን። ለምሳሌ የቀድሞ ኢህአዴግ መሰረቴ ገበሬው ነው ይላል። ግን ገበሬው ገበሬ እንደሆነ ነው የቀረው። እነሱ ደግሞ የት አካባቢ ናቸው ስትል ህንፃዎች አካባቢ ነው ያሉት፣ በአብዛኛው ፋብሪካዎች አካባቢ ነው ያሉት። ለገበሬው ነው የቆምን የሚሉ ሰዎች፣ ለሰራተኛው ነው ወይም ለሰራተኛው አምባገነናዊ አገዛዝ ምናምን የሚሉ ሰዎችም ሰራተኛው ምን ላይ ጥለውት እንደጠፉ የምናስታውሰው ነው። እና ትክክለኛ የፖለቲካ እሳቤ አይመስለኝም። ያረጀ ያፈጀ ይመስለኛል። እዚህኛው ላይ ብዙ መጥራት ያለባቸው ነገሮች ቢኖሩም ሁሉንም የማህበረሰብ ክፍል በእኩልነት፣ በእውነተኛ ሰላም፣ በዘላቂ ሰላም እና በዲሞክራሲ ሊያኖር የሚችል፣ ቢያንስ ቀደም ሲል እንደነበረው በኢዝም ያልታጠረ፣ አንዱ ideology ጋር ያልተጣበቀ፣ ከሁሉም የወሰደ ግን ሀገሪቱ ላይ ማህበራዊ ፍትህ ሊያሰፍን የሚችል የፖለቲካ ሀሳብ ይዞ የተነሳውን ፓርቲ ለሁሉም፣ ለአንዱ የምናደርገው ለሁሉም ይጠቅማል። ስለዚህ ይሄ ይጠቅማል የሚለው ዜጋ በሙሉ ሊመርጠን ይችላል በሚል አርሶ አደሩንም፣ የከተማው ነዋሪንም፣ ወጣቱንም፣ አዛውንቱንም ያካተተ፣ በአጠቃላይ ለኢትዮጵያ በተለይ በሽግግር ሂደት ሊጠቅም ይችላል የሚል የፖለቲካ ፍልስፍና ነው ያለን። ስለዚህ በአጭር አገላለጽ ሁሉንም የማህበረሰብ ክፍል በሰላም በጤና ሊያኖር የሚችል እሳቤም አሰራርም ነው ያለን የሚል ነው የኛ እምነት።
2012 ዓመተ ምህረት አገሪቷ በርካታ ችግሮች ማለፏ ይታወቃል እና አንዳንድ ወገኖች ይህንን ችግሮችን በማስተዋል ጭምር የሽግግር ሂደቱ አደጋ ላይ ወድቋል ይላሉ። ሌሎች ደግሞ ወደ አንድ ግለሰብ አምባገነንነት ሽግግር እያደረገች ነው ይላሉ። ኢዜማ በዚህ ላይ አቋሙ ምንድን ነው?
መልካም። የሽግግር ሂደቱ ላይ አሁን ባልከው መልኩ የሚገመግሙት ዜጎች ወይም ኢትዮጵያውያን በጣም ብዙ ናቸው። ከእውነቱ ብዙ የራቀ አይመስለኝም። በእኔም እይታ ሽግግር አልተሳካልንም እስከዛሬ። ሽግግር የአንድ ጊዜ ሂደት ነው። ኢትዮጵያ ውስጥ ለምሳሌ በዘመናዊት ኢትዮጵያ እንኳን በጣም ብዙ ጊዜ ተሞክሯል። በ53፣ በ67፣ 66፣ 67፣ በ83፣ 97፣ አሁን ደግሞ 2012፣ 13 ከአገዛዝ ወደ ህዝባዊ መንግስት ወይም ወደ ህዝባዊ ስርዓት ለመሸጋገር እየሞከርን ነው የነበረው። ቅድም ገልጬዋለሁ። ለውጡ የጋራችን ነው። ግን አሁን በገዢው ፓርቲ በኩል ያሉት ሰዎች totally ሽግግሩንም የረሱት ይመስለኛል። አነጋገራቸውም አሰራራቸውም በአጠቃላይ ዝም ብሎ ፕሮጀክቶችንም ከኪሳቸው እያወጡ ነው የሚሰሩት እና አንድ ነገር ለመስራት ከፕሮግራም ተነስቶ ቅድም እንደተገለጸው በፖሊሲ አዘጋጅቶ በዛ ፖሊሲ ተወዳድሮ ሰው መረጠው ማለት ፖሊሲውን እንዲሰራ ፈቀደለት ማለት ነው። ከዛ በኋላ ነው ስራ የሚሰራው እንጂ ዝም ብሎ ከእንቅልፉ በተነሳ ቁጥር የምናምን ፕሮጀክት እየተባለ የሚሄደው ነገር ትክክል አይደለም እና ዋናውን የሽግግር ፕሮጀክት የረሱት ይመስለኛል። ለዛም ነው በየመግለጫው በየስብሰባው የምናስታውሰው እና ዶክተር አብይ በዋሽንግተን ዲሲ በተደረገ ስብሰባ በአጋጣሚ እኔ እዛ ነበርኩና ተገናኝተን አግኝቼ ስብሰባው ላይ ተገኝቼ ነበር እና እኛ በዛን ወቅት የሽግግር መንግስት እንዲቋቋም ግፊት እያደረግን ነው የነበረው። በኦፌኮ እንደዚህ በመድረክ አካባቢ ያሉ ሰዎች ደግሞ የብሔራዊ አንድነት መንግስት እንደዚህ የሚሉት ነበረ። ግን በዛን ጊዜ በነበረው ድጋፍ በተለይ ለዶክተር አብይ ለለውጥ ኃይሉ ለቲም ለማ ምናምን ለሚባለው በነበረው ድጋፍ ያ ጥያቄ መግፋት አልተቻለም። ግን ወደኋላ መለስ አድርገን የሽግግር ምክር ቤት ይቋቋም፣ ሽግግሩ ስንት ጊዜ ይወስዳል፣ በሽግግሩ ወቅት ምን መሰራት አለበት፣ ምን መሰራት የለበትም፣ ሽግግር ማለት በራሱ እንዴት ነው define የሚደረገው፣ ያንን የሚቆጣጠር የሚከታተል የሽግግር ምክር ቤት ይቋቋም ብዬ የጠየኳቸው ነው። እና ግድ የለም እኔ ያሻግራችኋለሁ ያሉም ለዛ ጥያቄ ነው። አሁን ኢዜማ እንደዚህ ብሏል፣ እንደዛ እንደዚህ ብሏል የሚባሉት ይህንን ያሉት ራሳቸው ናቸው። ይህን በደንብ ማስታወስ ያስፈልጋል። 2 ዓመት የኢቲቪ archive ላይ ቢገባ መገኘት የሚችል ነገር ነው። ግን የዛን ጊዜ እንደፈራሁት ወይም እንደፈራ ነው ኢዜማ የዛን ጊዜ አልተመሰረተም። በጊዜ ሂደት ያንን የመርሳት፣ እንደተባለው የኔ ምኞት ይሄ ነው ለኢትዮጵያ መኝላት ወደሚለው የማዘንበል ነገር ይታያል። በእኔ እምነት ይሄ ትክክል አይደለም። ትልቁ ፕሮጀክት ኢትዮጵያ ውስጥ ያለው የዲሞክራሲ መሰረት መጣል ነው። የሚሰሩ ነገሮች አያስፈልጓትም ለኢትዮጵያ እያልኩ አይደለም፣ ግን መቅደም ያለበት እሱ ነው። ስለዚህ እኛ ተደናቅፏል፣ ተሰናክሏል፣ ተቀልብሷል፣ ተቀልሷል የሚል በጣም ተስፋ የቆረጠ እንትን የለን። አሁንም በጣም እድል አለን፣ ለማስተካከል እንችላለን። ግን በጣም ቅን ልቦና ይፈልጋል። በተለይ በገዢው ፓርቲ በኩል ያሉ ሰዎችን በጣም ቅን ልቦና ይጠይቃል። ቅድሚያ መስጠት ለዚህ ይጠይቃል። እያንዳንዱ ፓርቲ እያንዳንዱ ሰው የራሱ ለኢትዮጵያ ambition እንዳለው፣ ለኢትዮጵያ የሚመኘው ነገር እንዳለው፣ ለኢትዮጵያ ሀሳብ ፖሊሲ እንዳለው ማሰብ ያስፈልጋል። ስለዚህ ያንን እንዲሰራ የሚፈቅደው ግን የኢትዮጵያ ሕዝብ መሆኑን ማወቅ ያስፈልጋል። እያንዳንዱ የሚጮሁ የሚመሰቃቀሉ ነገሮች ሁሉ ነገ ሊረግቡ እንደሚችሉ፣ ወቀሳም ሆነ ጭብጨባ ነገ ሊረሳ እንደሚችል ማሰብ ያስፈልጋል። ስለዚህ ሂደቱ በጣም ችግር ውስጥ እንዳለ፣ እንደ በአንድ አካል ነው ብቻ ነው ባንልም በጣም ችግር ውስጥ እንዳለ በደንብ እንረዳለን፣ ገምግመነዋለን በደንብ። አብዛኛው ነገር ደግሞ የሚመጣው ከገዢው ፓርቲ በኩል እንደሆነ አይተናል። ግን ቅድም እንዳልኩት እንደው ጭልጥ ብሎ በቃ አክትሞለታል አልቆለታል ከሚሉት ወገን አይደለም። አሁንም ቅን ልቦና ካለ፣ አሁንም ለሀገር ማሰብ ለሕዝብ ማሰብ ካለ ለማስተካከል እንደምንችል፣ ለዛ ደግሞ የሰው ኃይልም የሀሳብም እጥረት እንደሌለብን፣ እንደ ሀገር መደማመጥ ነው ያቃተን እንጂ የሱ ችግር እንደሌለብን በእርግጠኝነት መናገር ይቻላል። ግን ክፍት የሆነ ሁሉንም ያሳተፈ የእውነት የሆነ ውይይት ያስፈልጋል። እሱን ካረግን ወደ መስመሩ የምንመልሰው ይመስለኛል። አሁን በፓርቲዎች ምክር ቤት እና በጠቅላይ ሚኒስትር ጽሕፈት ቤት ትብብር እየተደረገ ያለ የፓርቲዎች ውይይት አለ። ይህንን ከፍ አድርጎ በሚያስማሙ ነገሮች ከቃላት ጀምሮ ህዝብን የሚያራርቁ ቃላትን ከመተው ጀምሮ የምንስማማባቸው ነገር በዚህ ተስማምተናል እንደ ፓርቲ። እነዚህን ደግሞ ከኛ አቅም ውጭ ናቸው፣ ትውልድ ይፈታቸዋል፣ አሳድረናቸዋል ብሎ ማለፍን ጨዋነትን የሚጠይቁ አጀንዳዎች እንዳሉ አንስተናል። ስለዚህ እነዚህን ካደረግን አሁንም ሽግግሩ ተስፋ አለው፣ ኢትዮጵያም ተስፋ አላት የሚል እምነት ነው ያለኝ።
በጣም ጥሩ። ከዚሁ ጋር በተያያዘ ይህንን ትችት ቀደም ብዬ ጥያቄ ያነሳሁት ትችትን የሚያነሱ ወገኖች ያው እርስዎም ካሉት ጋር አንድ ነጥብ ይጋራሉ። ይህ ምንድን ነው? ቅን ልቦና ይጠይቃል ይህን ለማድረግ ነው የሚሉት እና በእነሱ በኩል የሚቀርበው ያው ገዢው ፓርቲ ቅን ልቦና ያለው አይመስልም። ቅን ልቦና እንደሌለውም ማሳያ ደግሞ ተቀናቃኞቹን ምርጫ ሊደርስ ሲል ተቀናቃኞቹን ወደ ወህኒ ወርውሯል። ከዛም በተጨማሪነት ደግሞ ይሄ ነው የሚባልም እንትን ይሄ ዲሞክራሲ መሰረት ከሚባሉት ማለት ጠንካራ ተቋማትን መገንባቱና እዛም ላይ የተደረገውም ነገር ሲታይ ለሚዲያ ፍጆታ ከመዋል በዘለለ የምርም እውነተኛ ጠንካራ ተቋማት ለመገንባት ጥረት አድርጓል ተብሎ አያስቡም። እንትኑም የለም፣ አቅም ብቻ ሳይሆን እነሱ የሚያነሱትን ነው ማነሳው፣ አቅም ብቻ ሳይሆን ፈቃደኝነቱም ሆነ ዝግጁነቱ የለም ይላሉ። እርስዎ ምን ይላሉ?
እንግዲህ እዚህ ጋር ነው በደንብ እንደ ፈንጂ መርማሪ እያንዳንዷን እርምጃ በጥንቃቄ መራመድ የሚጠይቀው። ችግሩ ለአንድ አካል ብቻ ከሰጠ ነው በእውነት ከዚህ በፊቱ አልተማርንም ማለት ነው። ከዚህ በፊት የነበሩ የሽግግር ሂደቶች እንዴት ነው የከሸፉብን ብሎ ማሰብ ያስፈልጋል። አንዳንድ ጊዜ አውሬ ሰዎች ይመጡብናል፣ አንዳንዴ ደግሞ እኛ ሰዎችን አውሬ እናደርጋቸዋለን። ስለዚህ ሁለቱም እንዳይሆን በደንብ ጥንቃቄ ማድረግ ያስፈልጋል። በመጀመሪያ በህዝቡና በዚህ ከገዢው ፓርቲ ውጭ ያለውን comment አድርጌ ልለፍ። የተዋረደ ሰው፣ ይዞ የተከበረ ሀገር መመስረት አይቻልም። አሁን በሁሉ መስመር የምታዩት አብቅቷል፣ አልቆለታል፣ ሌባ ነው፣ ዘራፊ ነው፣ ቁረጠው፣ ፍለጠው አይነት ነው። ይህ አይነት አካሄድ ብዙ የሚጠቅመን አይመስለኝም። ቅድም እንዳልኩት አንደኛ ከ5 ከ10 ዓመት በኋላ የሚረሳ ነው፣ የሚጠፋ ነው። ሁለተኛ ደግሞ ሰዎችን ወደ አውሬነት የሚቀይር ነው። ስለዚህ አሁን ላየናቸው ምስቅልቅሎችና ለደረሰው የመደነቃቀፍ የአንድ አካል ብቻ ነው ለማለት በጣም ያስቸግራል። ሌሎችም ተዋናይ እንደነበሩ እዚህ ውስጥ እዚህ ሀገር እንደኖረ ሰው ሁላችንም ምስክሮች ነን እና እንደ ሕዝብ በጣም ጥንቃቄና ሰውን ማክበር፣ ሰውን የሚገባውን ክብር መስጠት በጣም አስፈላጊ ይመስለኛል። ለሚኒስትሮችን ወይ ጠቅላይ ሚኒስትሩን ወይ ፕሬዚዳንቱን ወይም ፕሬዚዳንቷን ወይም whatever እዛ ውስጥ ያለ ሰው ወይም በተቃዋሚ ውስጥ ያሉትን ሰዎችን ሰድቦና አዋርዶ የተከበረ ሀገር ምኑ ጋር እንደሚያርፍ ግራ ነው የሚገባኝ። ስለዚህ በሌላው በኩል መከባበር እና ያለው መስተካከል ያለበትን ነገር በስርዓት መነጋገር አስፈላጊ ይመስለኛል። ዋናው ግን በገዢው ፓርቲ እና በተለይ በጠቅላይ ሚኒስትሩ እጅ ነው ያለው ይመስለኛል። ከባለፉት መማር ያስፈልጋል። ጃንሆይ የሰሩት ስህተት፣ መንግስቱ ኃይለማርያም የሰሩት ስህተት፣ አቶ ኃይለማርያም እንኳን ብዙ አይቆጠሩም፣ ይዘለላሉ። እሳቸውም ሌሎችም በመሪነት ደረጃ ያሉ ሰዎች የሰሩትን ስህተት መድገም አያስፈልግም። ትልቅ መሪ ማለት የነገውን ሰርቶ የሚያልፍ ማለት ነው። በኢትዮጵያ case ደግሞ ጠንካራ ሰዎች ነው ያሉት እንጂ ተቋም የለንም እንደ ሀገር። የሁሉም የአፍሪካ ሀገር ቢሆኑም የኢትዮጵያ ደግሞ ልዩ ነው። አቶ መለስ ሁሉንም ተቋማት የተቆጣጠሩ ሰው ነው የነበሩት። ፕሬዚዳንት መንግስቱም እንደዛው፣ የጃንሆይ ደግሞ የባሰ ነበር፣ የአፄ ኃይለሥላሴ። ከዛ በፊት የነበሩትም ልክ እንደዛው ነበር እና ከነዛ መማርና እንዴት ነው ህዝብ ስልጣንን የእውነት ለህዝብ የምሰጠው እንዴት ነው? አሁን ጥያቄው ስልጣኑን ህዝቡ መያዝ አለበት። የፈለገውን በቀበሌና በወረዳ ደረጃ መምረጥ አለበት። እነዛ ተመራርጠው በዞን፣ በክልል፣ በሀገር አቀፍ ደረጃ መሪ መሆን አለባቸው። ያ ደግሞ በተርም በያዙት ሀሳብ መሆን አለበት። ስለዚህ ይህንን ለማድረግ በጣም የእሳቸውን ቅንነት፣ ጠቅላይ ሚኒስትሩን ቅንነት የሚጠይቅ ጊዜ ላይ እንዳለን ይገባኛል። ግን ሌላውን ከዛ በዛ ደረጃ ባይሆንም ከዛ ያልተናነሰ በጣም ወሳኝ የሆነ ኃላፊነት አለበት ሁሉም። ኢትዮጵያ ውስጥ አሁን ከተለያየ ቦታ መጥቶ፣ ከእስር ቤት ወጥቶ፣ ከአሜሪካ፣ ከአውሮፓ፣ ከኤርትራና ከሱዳን በረሃ ከተለያየ ቦታ የመጡ ሰዎች አንድ ከተማ ላይ በአንድ ጠረጴዛ ዙሪያ ነው ሀሳባቸው እየተንተከተከ ያለው እና እንደውም ኢትዮጵያዊ ጨዋነት ስላለ ነው እንጂ ሌላ ሀገር እኮ በቦክስ ሲሰናዘሩ፣ ወንበር ሲወራወሩ ምናምን ሁሉ እናያለን። ስለዚህ የሚጠበቅ ነው ይሄ ልዩነትና እንትኑ። ይህንን በስነ ስርዓት ከራስ ባለፈ መልኩ መስራት ያስፈልጋል። እንግዲህ እንዳልኩት በጣም ሰፊው ድርሻ የጠቅላይ ሚኒስትሩ፣ የለውጥ ኃይሉ፣ የገዢው ፓርቲ ነው። ግን ሌሎችም ይሄ እንዳይደናቀፍ ጸሎት ከማድረግ ጀምሮ በጣም ትልቅ ሚና አላቸው። እንደ ትውልድ የምንወቀስበት፣ እንደ ትውልድ በኃላፊነት የሚነሳ የሽግግር ሂደት ስለሆነ ከተሳካ ምናልባት እንደ አድዋ ድል የምንመሰገንበት፣ ከተበላሸ ደግሞ ልክ የ60 ትውልድ የምናምን ትውልድ እንደሚባለው እንደዛ የምንወቀስበት ስለሚሆን እያንዳንዳችን በጥንቃቄ መስራት አለብን። በጠቅላይ ሚኒስትሩና በገዢው ፓርቲ በኩል ግን በጣም ትልቅ ኃላፊነት አለ። ይህንን ለመወጣት እንግዲህ እግዚአብሔር ይርዳቸው ነው።
ሰፊውን ድርሻ የሚይዙት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሆነ አንስተዋል። እርስዎም እና የስልጣን ላይ እንግዲህ ከወጡ ወደ ሶስተኛ ዓመታቸው እየሄደ ነውና እስካሁን እሳቸው አመራር የሚወስደውን ተግባራት በመገምገም ቀደም ብለው ካነሷቸው መሪዎች ከጃንሆይ መንግስቱ ኃይለማርያም እንዲሁም ደግሞ ጠቅላይ ሚኒስትር መለስ ዜናዊም በ1997 ምርጫ ላይ ወርቃማ እድል እጃቸው ላይ ወድቆ ነበር። ኢትዮጵያን ወደ ዲሞክራሲያዊ ስርዓት ለማሸጋገር የሚያስችል እድል ገጥሟቸው እሳቸውም እንደዚሁ ሳይጠቀሙበት አልፈዋልና ጠቅላይ ሚኒስትር ዶክተር አብይ አህመድ ከነዚህ ሶስቱ መሪዎች ምን ያህል ተምረዋል ብለው ያስባሉ?
ምን ያህል ተምረዋል የሚለውን እንግዲህ ተግባራቸው ነው የሚመሰክረው። ምን መማር አለባቸውን ግን መንገር የምንችል ይመስለኛል። At least እነሱ የሰሩትን ስህተት መድገም የለባቸውም። በደንብ እንደውም ማወቅ ያለባቸው የሚመስለኝ ሌሎች ሰዎች ስህተት የሰሩት ኢትዮጵያን ስለሚጠሉ አይደለም። ለኢትዮጵያ ያሏት እነሱ ብቻ ስለሚመስላቸው፣ እነሱ ሲሄዱ በቃ የኢትዮጵያ ፀሐይ አብሮ የሚጠፋ ስለሚመስላቸው ነው። ግን እሱ አለመሆኑን ቢያንስ እሳቸው ምስክር ናቸው። አቶ መለስ የሞቱ ጊዜ እንዲያው በቃ ፀሐይ ጠለቀች ነበር የመሰለው እና ያስመሰሉት ካድሬዎች at least። ስለዚህ ይሄ አይደለም። ኢትዮጵያ ትልቅ ሀገር ናት። በጣም ብዙ ሰዎች ያሏት ሀገር ናት። ያቃተን እንደ ሀገር ስርዓት system መስራት ነው። ቅድም እንዳልኩት የእውነት ስልጣኑን ለህዝብ መስጠት ነው። እያንዳንዱ ወረዳ ባለስልጣን የሚሆንበትን፣ የፈለገውን መሪ የሚመርጥበትን፣ ያልፈለገውን የሚያነሳበትን፣ ህዝብ የእውነት አለቃ የሚሆንበትን ስርዓት ሰርቶ ማለፍ ነው ዋናው ተግባር የሚመስለኝ። ከኛ ሀገር በተጨማሪ ከማንዴላ መማር የሚችሉ ይመስለኛል። ማንዴላ ያን ያክል ዓመት ቆይተው 4 ዓመት ብቻ ነው ከዛ በኋላ በስልጣን የቆዩት፣ ግን የዘላለም ፕሬዚዳንት ናቸው ለደቡብ አፍሪካ። ስለዚህ 10 ዓመት በመቆየት፣ 15 ዓመት በመቆየት ምናምን አይደለም ታሪክ የሚሰራው። በ15 ቀንም ታሪክ ይሰራል፣ በ2 ዓመትም ታሪክ ይሰራል። በጣም ብዙ ታሪክ ሰርተዋል፣ ሁላችንም አንክደው። ስለዚህ በጣም ብዙ ፕሮጀክት ያልተሰራበት ሀገር ነው። በጣም ብዙ የሚሰራ ጮማ የሆነ ፕሮጀክት በውንም በህልምም ሊታይ ይችላል። ግን ዋናው እስከዛሬ መሻገር ያቃተን የእውነት ስልጣንን ወደ ህዝብ የማሸጋገር ፕሮጀክት ስለሆነ እሱ ላይ ትኩረት እንዲያደርጉ፣ ሌላውን ነገር ይተውት፣ እንደው ምንም አያስፈልግም ሳይሆን ሌላውን ነገር ሌሎች ሊሰሩት ይችላሉ። ለምሳሌ በአረንጓዴ ልማት የራሱ የሆነ ሴክተር መስሪያ ቤት አለው። በህዳሴ ግድብ የራሱ የሆነ ኢንጂነር ስለሺ በቀለ የሚባሉ ሰው ጎበዝ ሰው አሉ። በሌላውም ወይዘሮ ሙፈሪያት የሚሰሩት አለ። ይህን ይህን እነሱ ይስሩት። እሳቸው ግን እኔ ያሸጋግራቸዋለሁ እስካሉ ድረስ ሽግግሩ በስርዓት፣ አሁን በአገዛዝ ውስጥ ነው ያለ ነው። እስካሁን ድረስ ህዝብ የመረጠው መንግስት አይደለም ያለው። ስለዚህ የምንሻገረው ዝም ብሎ መጥቶ ላያችን ላይ ከተቀመጠ መንግስት ህዝብ ወደ መረጠው መንግስት ነው የምንሸጋገረው። እሱ ግልጽ ነው በጣም at least ለሳቸው። ስለዚህ ወደዛ የምንሸጋገርበትን ስርዓት ማበጀት ነው ዋናው ፕሮጀክት ብዬ ነው የማስበው። ሌት ተቀን ማሰብ ያለባቸው እሱ ነው። Team ኣቸውን፣ ሚኒስትሮችን ወይም ለለውጥ ቀና የሆኑ ሰዎችን፣ ከፓርቲ ውጭም ከፓርቲ ውስጥም ያሉ ሰዎችን ትኩረት ሰጥተው ማሰራት ያለባቸው እሱን ይመስለኛል። ከሌላው ተምረዋል፣ ከባለፈው ከኛ ሀገር ብቻ ሳይሆን ከነ ማንዴላም ተምረዋል የምንለው ደግሞ ይህንን ሲያደርጉ ነው የሚመስለኝ።
መልካም፣ በጣም አመሰግናለሁ። እንግዲህ አንድን ሀገር ለማሸጋገር ምርጫ የሚኖረው ሚና ትልቅ ነው ብዬ አምናለሁ እና እንዲሁ ጠቅላይ ሚኒስትር ዶክተር አብይ አህመድም በያዝነው በ2013 ዓመተ ምህረት ቀኑ ባይቆረጥለትም ግን በ2013 ዓመተ ምህረት ምርጫ እንደሚካሄድ ሲገልጹ ሰምቻለሁ ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ። እና ከዚሁ ጋር በተገናኘ አንድ ጥያቄ ማንሳት እፈልጋለሁ። እሳቸው ለብልጽግና ፓርቲ የሚያሰጋ ፖለቲካ ፓርቲ የለም ብለዋልና ይህን ንግግራቸው እንዴት እርስዎ በግሎ ይመለከቱታል? ኢዜማስ ለብልጽግና ፓርቲ ተገዳዳሪ ፓርቲ ሆኖ መቅረብ ይችላል በ2013 ምርጫ የሚካሄድ ከሆነ?
Okay፣ ኢዜማ ምንድነው ተፎካካሪ ወይም ተገዳዳሪ ፓርቲ ሆኖ መቅረብ ይችላል ከሚለው ልጀምር። መጀመሪያ ላይ ስነሳ አሁን ፓርቲ ሲጠራ እኔ ብልጽግና የሚጠራ አይመስለኝም። እንደ ፓርቲ ራሱ መጀመሪያ የሚጠራው ኢዜማ ነው። ስለዚህ በሰው ልብ ትልቅ ስራ ሰርተናል ብለን ካሰብን በሰው ልብ ከዚህ በኋላ ገዢው ፓርቲ ወይ ብልጽግና የሚባለው ቢጠፋ ወይም ባይችል አገር ይፈርሳል የሚል እሳቤ ሰው ውስጥ የለም። ባይችል፣ ብልጽግና ባይችል ኢዜማ አለ፣ ሌሎችም ፓርቲዎች ሊኖሩ ይችላሉ። ወደፊት በሚቀጥሉት 6 ምናምን ወራት ሊሰሩ የሚችሉ እንደዚህ እየተባበሩ ሊኖሩ ይችላሉ፣ ተስፋ አደርጋለሁ። ግን በእርግጠኝነት ማንን የትኛውም poll ቢሰራ ገዢው ፓርቲ የለምና በቃ ሀገር ችግር ውስጥ ይገባል የሚል ሰው ላይ እሳቤ ያለ አይመስለኝም። እና ይሄ በጣም ትልቅ ስራ ነው፣ ለኢትዮጵያም ትልቅ የምስራች ነው የሚል እምነት ነው ያለኝ። ኢዜማውያንም በጣም ትልቅ ስራ ሰራን ካሉ ይሄ በጣም ትልቁ አስተዋጽኦአቸው ይመስለኛል ለሀገራቸው። ፓርቲ ሲያከስሙ ምን ሲሉ ሁሉ ነገራቸውን ትተው ይሄን ፓርቲ ሲመሰርቱ ይህንን ነው ያዩት የሚመስለኝ። በዚህ ነገር ተሳክቶላቸዋል የሚል ግምት ነው ያለኝ። ከዛ ቀጥሎ የጠቅላይ ሚኒስትሩን interview ሰምቼዋለሁ፣ ሁሉንም ክፍል። ጥሩ ጥሩ ገለጻዎች አሉት። ግን ይህንን በተመለከተ እሸነፋለሁ ብለው ይሰጋሉ ወይ ነው ጥያቄው። እና እኔ ጥያቄውን የመለሱት አይመስለኝም። ጥያቄው እርስዎ ሲወዳደሩ እሸነፋለሁ ብለው ይሰጋሉ ወይ ነው። ህጉ አልተቀየረም። የመጡበት መንገድ ያው ነው። መጀመሪያ በሻሻ ይወዳደራሉ። ከዛ በኋላ ደግሞ ፓርላማ ውስጥ ይወዳደራሉ ለጠቅላይ ሚኒስትርነት። ሁለቱን ነበር መመለስ የነበረባቸው። መጀመሪያ በሻሻ ላይ ያሸንፋሉ አያሸንፉም ነው ጥያቄው። አይ ቢሸንፍም ያሸነፈኝን የወረዳ ሰው ጨብጬ ይቅና ብዬ ልከዋለሁ አንድ ነገር ነው። ከዛ ቀጥሎ ደግሞ ፓርላማ ውስጥ መጥተው ለጠቅላይ ሚኒስትርነት ሲወዳደሩ ደግሞ ያሸንፋሉ፣ ይሸነፋሉ። አሸንፋለሁ ከሆነ አሸንፋለሁ ነው። ብሸነፍም thank you እሰጣለሁ አንድ ነገር ነው። እና ጥያቄውን እንዲህ ነው የዞሩት እንጂ አልመለሱትም። ምንድነው ተወዳዳሪ ሀሳብ ያለው ፓርቲ የለም የሚለው ግን በእውነት ስህተት ነው፣ ትክክል አይደለም። በጣም በብዙ መንገድ ነው ስህተት የሚሆነው። አንደኛ የዛሬ 2 ዓመት ሲመረጡ ፓርቲዎች ማለት ተቃዋሚዎች ሳይሆኑ ሌላ ተፎካካሪ ሀሳብ ያላቸው ወንድሞች ናቸው ነው ያሉት። ቃል በቃል እንደዚህ ነው ያሉት። ይህንን በ2 ዓመት ውስጥ ከረሱት መቼም በጣም ሩቅ ነው የሚሆነው እና በዛ መንገድ ትክክል አይደለም። እኛ እሳቸውን የሚጠቅም ሀሳብ ይዘው የመጡ ወንድም ናቸው ብለን ነው የምናምነው። እሳቸውም እኛ እንደዛ ያዩ ነበር የሚመስለኝ። በዚህኛው interview ኣቸው ግን በጣም ተሳስተዋል። ከዛ ቀጥሎ ቅድም እንዳልኳቸው የአዋጆች ማሻሻያ ላይ እንደዚህ አሁንም በጠቅላይ ሚኒስትር ጽሕፈት ቤት፣ በምርጫ ቦርድ፣ በተለያዩ ኢትዮጵያን በሚወዱ ድርጅቶችና ግለሰቦች በሚደረጉ ስብሰባዎች እሳቸውን ጨምሮ የምንጠራው የሚጠሩን ሀሳብ አላቸው ብለው ነው። ሀሳብ አላቸው ብለው የሚጠሯቸውን ወንድምና እህቶቻቸውን ሀሳብ ያለው የለም። ይሄም በደንብ ያሰቡበት አይመስለኝም። በፓርቲም ደረጃ ከሄድን ኢዜማ ብልጽግናን ቢያንስ 6 ወር ይበልጠዋል። እኛ 10 የፖለቲካ ድርጅቶችን አንድ ላይ አድርገን የመሰረትነው ግንቦት 2011 ነው። እሳቸው ወደ 2012 ህዳር ምናምን አካባቢ ነው በውህደት እንደዚህ እጅ ለእጅ ተያይዘው መስርተናል ያሉት። ስለዚህ በፓርቲም እድሜ ብንሄድ ይበልጠዋል። በአደረጃጀትም እውነት ለመናገር እንደዚህ ለማለት አልፈልግም ነበረ፣ ግን በጣም ብዙ ሀሳቦችን ከኢዜማ ወስደዋል። ማህበራዊ ፍትህን ብንወስድ፣ ወደ ታች የወረዳው አደረጃጀትን ብንወስድ የመዋጮ ድርጅት ነው የነበረው ኢህአዴግ። እኔ መውሰዳቸው ክፋት የለውም ሳይሆን ማስረዳት የፈለግኩት በደንብ ሀሳብ ያለው ድርጅት አለ። ይህንን ደግሞ ያውቃሉ እሳቸውን በደንብ እና ይሄ አባባል ትክክል አይመስለኝም። መታረምም ያለበት ነው የሚመስለኝ። እንደው ጸብ ያለሽ በዳቦ ነው የሚሆነው። ያለዛ ሀሳብ ከሌለ በምንድን ነው የምንወዳደረው? ከዛ ቀጥሎ እዚህ ሀገር የፖሊሲ ሰነድ ማዘጋጀትን ሂደት ቀደም ሲል ቅንጅት፣ አሁን ደግሞ ኢዜማ ነው። Even ሌሎቹም ከዚህ ተከትለው ነው ፖሊሲ አለን፣ ፖሊሲ እያዘጋጀን ነው ምናምን የሚሉት።
ዝም ብሎ በመግለጫና በምናምን የሚወጣ ፖሊሲ ሀሳብ ብቻ አይደለም። በደንብ በፖሊሲ የተሰነደ፣ ምናልባት ገዢው ፓርቲም ሌሎችም ያልዳሰሷቸው area ዎችን የሚጨምር የፖሊሲ አማራጭ ጭምር ያለው የፖለቲካ ድርጅት ነው እና ለኢዜማ የሚመጥን አይደለም። እኔ ለእሳቸውም ይመጥናል ብዬ አላስብም። ትክክለኛ አገላለጽ አይደለም። ብልጽግናን በተመለከተ እኔ እንደ ማነው ስሙ እንደ ታምራት ነገራ mega church ነው ምናምን አለ የሆነ የገለጸበት አለ ታምራት ነገራ። እኔ በዚህ አይነት አልልም፣ ግን በእርግጠኝነት መናገር የምችለው ግን በጥቅም የተሳሰሩ ሌቦች ያሉበት ዋሻ መሆኑን ግን በእርግጠኝነት መናገር ይቻላል። ይህንን ደግሞ በሚያደርጓቸው ነገሮችም ዜጎች ላይ በሚያደርሱት ነገርም በጣም በብዙ የምስቅልቅሎች ውስጥ የክልል ጥያቄ ያነሳሉ አንድ ጊዜ፣ ሌላ ጊዜ የወረዳ የዞን ጥያቄ ያነሳሉ። የሽግግሩን የረሳ በሚመስል መልኩ የሚያደርጓቸው ነገሮች በአጠቃላይ ብልጽግና የሚባለው ፓርቲ ገና ያልጠራ መሆኑ በደንብ የሚያሳይ ነው። ከዛ በተረፈ እሳቸው አልነኩትም እንጂ እንደውም የቸርችል አይነት ዊንስተን ቸርችል በጣም ጥሩ የሰሩ፣ ሁለተኛው የዓለም ጦርነት እንድታሸንፍ እንግሊዝ ያደረጉ ግን ያልተመረጡ ሰው ናቸው። ሰው ይሰለቸዋል፣ በጣም የሆነ ተመሳሳይ ፊት በጣም ይሰለቸዋል እና እንደ ጥሩ ስራ ሰርተናል እንኳ ቢያስቡ ብለው ቢያስቡ በመሰልቸትም ላይመርጣቸው ይችላል ዜጋው። እስቲ ቀይሬ ልየው ሊል ይችላል። ፓርቲውን እስቲ ልቀይረው፣ ሰዎቹን ልቀይራቸው ሊል ይችላል። ስለዚህ አዳዲስ ፊት ማምጣት አለባቸው። እንደ ፓርቲ አዳዲስ ሀሳብ ማምጣት አለባቸው። ከነበረባቸው የዘውግ መዋጮ ወደ ችሎታ ምናምን ከፍ ማለት አለባቸው። ኢትዮጵያን የሚያዩበትን እይታ በጣም በደንብ መቀየር አለባቸው። በተለይ ኦሮሚያ ብልጽግና አካባቢ በዚህ በአዲስ አበባ በአጠቃላይ በኢትዮጵያ ያላቸውን ምልከታ በደንብ ማረም አለባቸው። ዝም ብሎ የአንድ ሳምንት የአክቲቪስት ጩኸት ምንም አይጠቅማቸውም። ስለዚህ እነዚህ ሀሳባቸውን አጥርተው መወዳደር እንጂ የለም የሚለው በተቃዋሚዎችም በኩል የሚሉ ነበሩ። ሌላ ፓርቲ የለም ምናምን የሚሉ በኋላ እነሱ የሉም ራሳቸው። በመንግስትም በኩል አቶ መለስን ጨምሮ እንደዛ የሚሉ ሰዎች ነበሩ። ይህ በጣም ስህተት ውስጥ ነው የሚከተው። እኔ እንዳይሳሳቱ ነው እንደውም የመጀመሪያውና ዋናው ምክሬ እንዳይሳሳቱ። የኢትዮጵያ ሕዝብ በጣም ከባድ ሕዝብ ነው። ዝም ብሎ ቀላል ሕዝብ አይደለም። የአዲስ አበባ ሕዝብ በጣም መርማሪ ነው። እያንዳንዷን የምናደርጋትን፣ የምናስባትን፣ የምንናገራትን በየጊዜው ሁሉ እየመዘገበ የሚይዝ ነው። በአንድ ቀን ግርግር፣ በአንድ ሳምንት የካድሬ ጫጫታ ብቻ የሚመርጥ ህዝብ አይደለም፣ ምርጫው የእውነት እስከሆነ ድረስ። ስለዚህ ሌላ ሀሳብ ያለው የፖለቲካ ስብስብ የለም ብሎ እንትን ማድረግ በኋላ መደንገጥን እንዳያመጣ ሚያዝያ 29 ነው መሰለኝ አቶ መለስ አይደል ያሉት? ሚያዝያ 29 በቃ ይሄ ሰልፍ አይተው በቃ ምንም የለም ሌላ ምንም ሳናምታታ ሳናጭበረብር እናሸንፋለን ምናምን አሉ። 30 ላይ ደግነቱ 30 ላይ አይተውታል። ግን ደርሶ ስለነበረ ለማስተካከያም ጊዜ አልነበራቸው። ጠቅላይ ሚኒስትር አብይ ግን አላቸው ጊዜ ለማስተካከል። አሁን ፍጹም ትክክል አይደለም የተናገሩት ነገር። በደንብ ፓርቲዎች አሉ። ምናልባት በእኛ ግምገማ እንዲያውም 50+1 ለማሸነፍ በጣም ከባድ ነው የሚሆነው ለሁሉም ፓርቲ። የጥምር መንግስት ሰባብሮ መንግስት የመመስረት ነገር ግዴታ ሊሆን ይችላል። ነፃ ከሆነ ቢያንስ አራት አምስት ትልልቅ ጎራዎች፣ ትልልቅ የፖለቲካ አመለካከቶች አሸናፊ ሊሆኑ ይችላሉ። ስለዚህ መጀመሪያ ያንን ለአራት ለመካፈል በደንብ መስራት ያስፈልጋል። ሙሉ ለመውሰድ አይደለም። ለአራት ለሶስት ለአራት ለመካፈል በደንብ መዘጋጀት፣ ልቦናን ማዘጋጀት ያስፈልጋል። ከዚያ ቀጥሎ ደግሞ ተጣምሮም ለመንግስት ለመመስረት መዘጋጀት ያስፈልጋል። ዝም ብሎ 99% ምናምን ከሆነ እሳቸው የድር ያሉት ወይም የጨረቃ ነው ምናምን ያሉት የህወሓት ምርጫ ነው የሚሆነው። ስለዚህ ከእንደዚህ አይነት እሳቤ ነው የሚነሳው ያና ማስተካከል ያስፈልጋል። እኔ ከዛም ዘለግ ያለ ወንድማዊ ምክር አለኝ ለእሳቸው። እኔ እንደው ምርጫ ባይወዳደሩ ነው የሚሻለው እሳቸው የሚል ጽኑ እምነት ነው ያለኝ። ምርጫ ባይወዳደሩ ማለት እኔ ያሸጋግራችኋለሁ ነው ያሉት አይደል? ስለዚህ ሽግግሩን ብቻ የሚመሩ፣ በማሸጋገር ታሪክ የሚሰሩ፣ በዚህኛውና በዛኛው መካከል ድልድይ የሚሆኑ ሰው ብቻ ቢሆኑ ነው የኔ ምክር። እንደውም ዶክተር ኃይሉ አርአያ አንድ አባባል አላቸው። ሳንቲምን ወደ ዓይንህ ባስጠጋው ቁጥር ዓለምን ትጋርዳለች ይላሉ። ሳንቲም በጣም ትንሽ ነች። ካራካት ምንም ነገር አትከልልህም። በጣም ካስጠጋሃት ግን መጀመሪያ ህንፃውን፣ ከዛ ከተማውን፣ ከዛ በደንብ ካስጠጋኸው ደግሞ ጠቅላላ ዓለምን ይከልልሃል። ስልጣንም ልክ እንደዛ ነው። እሳቸው አሁን ላሸንፍ እችላለሁ አልችልም፣ ፓርቲ ሊያሸንፍ ይችላል አይችልም የሚል ውስጥ ከገቡ በትክክል ሽግግሩን ሊመሩት አይችልም። ከተውት ግን፣ ሁሉን ነገር ከተውት ግን ሽግግሩ በደንብ የት እንደቆመ፣ የት እንዳለ፣ እንዴት እንደሚሄድ፣ ከነማን ጋር ሽግግሩን መምራት እንዳለባቸው፣ እኔ 6 ወር፣ 9 ወር፣ አንድ ዓመት ወይ 2 ዓመት ብዙ ችግር የለብኝም። የእውነት የማይመለስ እውነተኛ ሽግግር እንዲሆን ብቻ ነው የምፈልገው እንጂ ስንት ሺህ ዓመት ኖረን በወራትና በዓመታት ብዙ አያጣላም። ስለዚህ እኔ እዚህ ውድድር ውስጥ ባይገቡ፣ እንደውም ጠያቂው ጋዜጠኛው ደካማ ሆኖ ነው እንጂ ቢተውትስ ነበር ማለት የነበረበት። በደንብ እንዲታየዎት፣ ሽግግሩ በደንብ የት እንደቆመ፣ ምን አይነት ፈተና እንዳለበት እንዲታየዎት ቢተውትስ ነበር ማለት የነበረበት እና ቀጥሎም አልጠየቃቸውም። በዚህ መጠየቅም ነበረበት። ኢዜማ እኮ አለ ፓርቲ፣ ወይም አብን እኮ አለ፣ ኦነግ አለ፣ ወይም ህወሓትም የተገዳደረ ነው አይደል? እነዚህ እነዚህ እኮ አሉ ማለት ነበረበት። ግን እዛው ላይ ነው ያቆመው ጥያቄው። በእኔ እምነት ያመልሳቸው ብዙ ፍሬ ያለው አይደለም። ግን ከዛ ከፍ ብለው እንዲያስቡ ነው እኔ የምማጸነው። እንዳልኩ እሳቸውና ሽግግሩን ሊሸከሙ ይችላሉ የምንላቸው ሰዎች አካባቢ ትንሽ ሰው ባይዘ 10 ሰው ታሪክ ሊሰራ ይችላል። እነዛ ሰዎች ግን የእውነት ከገንዘብም ከስልጣንም ከሌላ ፍላጎትም የጸዱ ሲሆኑ በትክክል ሽግግሩን መሸከም ይችላሉ። እና የእኔ ጥያቄ እዛ ድረስ ነው። አሁን ያሸንፋሉ አያሸንፉም፣ በሻሻ ይመጣሉ አይመጡም፣ ከፓርላማ ውስጥ አንደኛ ይሆናሉ አይሆኑም ማለት ነው። ሁሉን ነገር ትተው ሽግግሩን ብቻ በትክክል፣ ምክንያቱም ቅድም ብያለሁ፣ እኔ ነኝ የጠየቅኳቸው፣ የሽግግር ምክር ቤት መኖር አለበት። አሁን ያ የሽግግር ምክር ቤት ቢኖር ኖሮ እዚህ ደርሰናል፣ ይሄ ይቀራል ምናምን እያለ count ማድረግ ይችል ነበር። አሁን የለም። አሁን ያለው እሳቸው እጅ ላይ ብቻ ነው። ስለዚህ ይህንን ኃላፊነት በትክክል የሚወጡት ከእንደዚህ አይነት ከምርጫ እንትን ውስጥ ራሳቸውና ለዚህ ሽግግር ያግዛሉ የሚሉ ወንድምና እህቶችን በሙሉ ነፃ በማድረግ ነው የሚመስለኝ።
በጣም አመሰግናለሁ ስለነበረን ቆይታ። ጊዜውን ሰውተው ቃለ ምልልሱ ፈቃደኛ ስለሆኑ በተመልካቾቻችን ስም ምስጋና ላቀርብ እወዳለሁ። አመሰግናለሁ በጣም።